አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ቅዱሳን ሁሉ ያከበራቸው ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ከጌታችን በዓል በረከቱን ቸርነቱን ምሕረቱን ያድለን። እንዴት አላችሁ? መልእክት ቁጥር 3 ልትሉት ትችላላችሁ። ዛሬ ለሁለት ቀናት በድፍን ከተናገርኩት መካከል አንዱን ልግለጠው። ስርዓተ ቤተክርስቲያንን ሆን ብሎ እየለወጠ የቤተክርስቲያንን መልኳን ሆን ብሎ እየለወጠ ያለው ማን እንደሆነ እንድትረዱ ማለት ነው። ቤተክርስቲያናችን በሁሉ ነገር ስርዓት አላት። ከየትኛውም ሀገር ከየትኛውም በዓለም ካለች ከየትኛውም የእምነት ተቋም የምትዋሰው የምትወርሰው ምንም ነገር የላትም። ድሮ መውሰድ ካለባት ወስዳ አንዴ ተቀምጣለች። ስርዓት በየጊዜው የሚለወጥ የሚሻሻል ነገር አይደለም። መንፈስ ቅዱስ ሐሳቡን በየጊዜው እንደ ፍጡር የሚለውጥ አይደለም። መንፈስ ቅዱስ ፈጣሪ ነው እና በቤተክርስቲያናችን ከፍተኛ ድፍረት፣ ከፍተኛ በደል፣ ከፍተኛ አመፃ እየተሰራ ያለ ቤተ መቅደስ ውስጥ ነው። ገና ሲጀመር ቤተ መቅደሱ ስጋው ደሙ ሲሰዋ የጌታችን ቅዱስ ስጋው ክቡር ደሙ ሲሰዋ መጋረጃ ጋርድን ነው። በዓለም ያሉ ቤተክርስቲያናት ምን አደረጉ አይመለከተንም እሱ። እኛ ግን ማድረጋችን ትክክል እንደሆነ ስለምናቅ በመጻሕፍት ማለት ነው። እና ጸላዔ ሰናያት ያደረባቸው ሰዎች መጥተው በስመ ጳጳስ መጋረጃ ግለጡ አሉ፣ ያለምንም ምክንያት። እኛ አይሁድ ሎቱ ስብሐት ራቁቱን ስለሰቀሉት፣ ራቁቱን ሲሰቅሉት ፀሐይ አካሉን አላሳይም ብላ ራቁቱን ጌታ ኀፍረተ መስቀል ሲታገስ ሸፍናለች። ያን አብነት አድርገው አባቶቻችን ቤተ መቅደስ በውስጥ እንዲጋረድ በውጭም እንዲጋረድ አድርገዋል። ስለዚህ ቅዳሴ የሚቀደሰው መጋረጃ ተጋርዶ ነው። መስዋዕተ አምላክ የሚሰዋው ቅዱስ ሥጋው ክቡር ደሙ የሚሰዋው ተጋርዶ ነው። ልብ በሉ። ሰው ከቤተ ክርስቲያን ጋር ሲጣላ የመጨረሻው የጠብ ደረጃ በጌታ ቅዱስ ሥጋው ክቡር ደሙ ላይ መዘበት ነው። ታዲያ ጳጳስ ነን የሚሉ ሰዎች ሰይጣን እነሱን መሳሪያ አድርጎ መጥቶ መጋረጃ ግለጡ አለ። ዛሬ መጋረጃ ተገልጦ የማይቀደስበት ስንት ቤተክርስቲያን አለ? በተለይ በከተሞች ስንት አለ። በነገራችሁ ላይ ይህን በጣም ቀላል አድርጋችሁ ብዙዎቻችሁ እንደምታዩት አውቃለሁ። ነገር ግን እችን ቤተክርስቲያናችንን አገልጋዩን ሁሉ ለጥፋት እያዘጋጀው ያለው ትልቁ ከዚህ የከፋ በደል የለም። አጋንንት በሰው አድረው በክርስቶስ በጌታችን ቅዱስ ሥጋው ክቡር ደሙ ላይ እንዲዘብቱ አድርጓል። ተገልጦ መስዋዕተ አምላክ ተገልጦ እንዲቀደስ ይሄ ትልቅ ሕገወጥነት ነው። ይሄ ትልቅ አስነዋሪ ድርጊት ነው። ትልቅ በደል ነው። ያን ጊዜ ተዉ ብለን ጮኸን የሰማን የለም። የሰማን ባለመኖሩ እንደገና አሁን ደግሞ ካሜራ ተይዞ ተገብቶ ከመንበረ ጸባኦቱ ላይ ቅዱስ ሥጋው ክቡር ደሙ ከሚፈተትበት ላይ ካሜራ አስቀምጦ አሁንም ጳጳስ ነን የሚሉ ሰዎች፣ ቄስ ነን የሚሉ ሰዎች ቅዳሴ ይቀርጻሉ። ሲፈልጉ ቀጥታ ስርጭት በቤተክርስቲያኗ ቴሌቪዥን ያስተላልፋሉ። ሲፈልጉ ይቀርጹታል። አስባችሁታል? አንድ ሰው ምን ያህል ፈጣሪውን ሊገዳደረው ቢያምረው ነው ካሜራ ይዞ ሊቀርጽ ስጋው ደሙን ሊቀርጽ ቅዳሴ ሊቀርጽ የሚገባው? በነገራችሁ ላይ ቅዳሴ የሚቀረጽ ለምን ሙያ ነው? ቅዳሴውን መቅረጽ ከፈለጋችሁ የቅዳሴ መምህራን በደብረ አባይም በሰለልኩላም በጎንደሬውም በሁሉም አሉላችሁ። ለምንድን ነው ከወንበራቸው የማትቀርጿቸው? ቅዳሴው ዜማውን ከሆነ የፈለጋችሁት ዘርና ዜማውን ከሆነ ቅዳሴ እኮ የሚቀደሰው ለቁርባን ነው። ቀርጻችሁ ወስዳችሁ የምትሰጡት ሰው ምን ያደርግለታል? ምንም አያደርግለትም እኮ። ምክንያቱም አንድ ሰው ማስቀደስ ነው ያለበት በአካል ተገኝቶ። በቴሌቪዥን ማስቀደስ የሚባል ነገር የለም። በኢንተርኔት ማስቀደስ የሚባል ነገር የለም። ይሄ ነውር ነው። ምክንያቱም የምናስቀድሰው ልንቆርብ ነው፣ ሌላ ምንም ዓላማ የለውም። የሚቆርብ ደግሞ በአካል መገኘት አለበት። ስለዚህ ይህንን ቀላል አድርጋችሁ ልታዩ ትችላላችሁ። እኔ ልንገራችሁ ጎንደር የተደረጉ ሁለት ነገሮችን። ባለፈው ጎንደር ካሉ አድባራት በአንዱ አንድ ጳጳስ መጥቶ መጋረጃ ግለጧል። ሊቃውንቱ ካህናቱ ጨነቃቸው። እምቢ እንዳይሉት እንደ አባት አክብረዋል። እሺ እንዳይሉት ሕገወጥ ነው፣ ነውር ነው፣ ኃጢአት ነው፣ በደል ነው። ከዛ አዘኑ። ቅዱስ ሚካኤል ቤተክርስቲያን ነውና ወደ ቅዱስ ሚካኤል አዘኑ። ቅዳሴው ተጀምሮ ወደ እኩሌታው ሊደርስ ሲል ጳጳሱን ቁርጠት አጣደፈው። ቁርጠት አጣደፈው። የት ይግባ? አስወጡኝ አለ። ቅዳሴውን ወጣ ትቶ ሽንት ቤት ውሰዱኝ ብሎ ጠቅጥቆ ወጣ።
አጣድፎ አባረረው መንፈስ ቅዱስ። ቅዱስ ሚካኤል አጣድፎ አባረረው ጳጳሱን። ጳጳሱ ማን እንደሆነ ልነግራችሁ አልችልም፣ አስፈላጊ ስላልሆነ። ከዚያች ጊዜ በኋላ እዛች ቤተክርስቲያን መጋረጃ ግለጡ የሚል የለም ከቅዱስ ሚካኤል ቤተክርስቲያን ላይ። በነገራችሁ ላይ ይሰደድም ቤተክርስቲያን እስመ አማሰነ ሕገ እግዚአብሔር ያለው በዛ ጳጳስ ደረሰበት። ሐዋርያት የተናገሩት የእግዚአብሔርን ሕግ አጥፍቷል ሽሯልና ከቁርባኑ ይለይ፣ ከቅዳሴው ይለይ፣ ከምእመናን ይለይ የተባለው ዕለቱኑ ተፈጸመበት ያ ሰው። ሁለተኛ የምነግራችሁ ደግሞ አሁን የዛሬ 2 ወር አሁንም አንድ ጳጳስ መጥቶ መጋረጃ ማስገለጥ ብቻ አይደለም፣ ካሜራ አስደቅኖ ቅዳሴውን መስዋዕቱን ሊያስቀርጽ ሲል ጳጳሱ ሊቀ ሊቃውንት ዘራ ይደርሳሉ። ተጣልተውን ያስቆሙት በኃይል። ለምን? መማር ብቻ ሳይሆን መንፈስ ቅዱስ ያደረበት አባት ጥሩ ነው። የንታ አስቆሙ፣ ቀረጻውን አስቆሙ። የንታ ካሉበት ሊቀ ሊቃውንት ካሉበት እስኪ መንበረ መንግስት ሂዶ ማን ነው ወንድ ጳጳስ እስኪ እንዲያው መጋረጃ ግለጡ የሚላቸው? ለምን? ሊቅ ናቸው፣ ሰው ናቸው፣ ሰው አለ። እና በእውነቱ እግዚአብሔር በዚህ ቤተ ክርስቲያን ላይ መከራ አምጥቷል። ገና የባሰው እየመጣ ነው። ይሄ መከራ ደግሞ ጳጳሳትን፣ ካህናትን፣ ሰባኪነን የምንል ሰዎችን ነው መጀመሪያ የሚበላና ህዝቡን አሁን ሲበላ ቆይቷል። አሁን ህዝቡን እየበላ ነው መከራው። መከራው ምዕመኑን እየበላው ነው። ከተማ ያለውን አትይ። ጦርነት ባለበት ስፍራ ላይ እየሞተ ያለው ኦርቶዶክሳዊ ነው። እየሞተ ያለ አብዛኛው ኦርቶዶክሳዊ ነው። ህዝቡን እየበላ ነው። የአብነት ተማሪው እያለቀ ነው። ዋናው መከራ ግን ተጠብቆ ያለ ለጳጳሳት፣ ለካህናት፣ ለዲያቆናት፣ ሰባኪ ነኝ ለሚል መድረክ ለቆምን ሁሉ ነው። ከሁሉ በደላችን ደግሞ ንቀታችን መስዋዕት አምላክ ካልተገለጠ ካልተጋለጠ እንዲህ ካሜራ ደቅኖ መንበር ላይ አንድ ጳጳስ አንድ ቄስ እንዴት ያለ ነውር ነው። ድሮም ብለናል፣ አሁንም ድጋሚ ይኸውላችሁ መጀመሪያ ላይ ነግሬያችኋለሁ። ብዙዎቻችሁ ተሳድባችኋል፣ ደስ ያላላችሁ አላችሁ። አሁንም በግልጽ ነግራችኋለሁ። ቤተ ክርስቲያንን ለማጥፋት ጸላኤ ሰናያት በሰው አድሮ ጻድቅ መስሎ አውደ ምሕረቱ ብቻ ሳይሆን መቅደስም ውስጥ ገብቷል። መቅደስም ውስጥ በሰው አድሮ ገብቷል። ስለዚህ ባጭር አገላለጥ ቤተ መቅደስ መጋረጃ የሚያስገልጥ ጳጳስ ይሁን ቄስ ይሁን ማን ይሁን እሱ ሰይጣን ያደረበት ነው። ቅዳሴ የሚቀርጽ የሚያስቀርጽም የሚያስተላልፍም እሱ ጋኔን ነው፣ ሰው አይደለም። እሱ ጸላኤ ሰናያት ነው እሱ። ይህንን ማወቅ አለባችሁ። ነገ ይከፋል። በነገራችሁ ላይ መከራ ኢትዮጵያ እስካሁን የመጣባት መስሏችኋል? ገና አልመጣባትም። ዋናው መከራ ገና አልመጣም። ይህን የምነግራችሁ የኔ እንዳይመስላችሁ በል የተባልኩትን ማን ነው በል ያለ ብትለኝ ማን እንዳለኝ ተወውና የተናገርኩት ስህተት ነው ግን ልትለኝ አትችልም። እኔ ክፉ እኔ ነውረኛ ልሆን እችላለሁኝ። ይሄ ግን የእግዚአብሔር ሐሳብ ነው። ይሄ ግን ሀገርን የሚያጠፋ ነው። እየተደረገ ያለው ነገር ሀገርን የሚያጠፋ ነው። ቤተ ክርስቲያንን እንድጠፋ የሚያደርግ ነው። አደራ የሚሰማ ካለ ይኸው ተናግሬያለሁ። እኔን ብትንቀኝ እንኳ ቃሉን አክብረው፣ እኔም ብትጠላኝ እንኳ እግዚአብሔርን አስበው። አደራ ማንም ብትሆን ምንም ብትሆን ቤተክርስቲያን ላይ ለሚመጣው ጥፋት አንዱ ትልቁ ችግር ሆን ተብሎ የሚጣሰው የቤተክርስቲያን ሕግና ስርዓት ነው። አደራ አደራ አደራ። እየመጣ ያለው ክፉ ነው። እየመጣ ያለው ብዙ ነው። እንደምናስበው እንዳይደለም። ለእግዚአብሔር ለአምላካችን ለድንግል ለእመቤታችን ለቅዱሳን ሁሉ ክብር ምስጋና ይሁን። በሰላም ያውለን።